بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، قال الله جل في علاه: وإن تعدوا نعمة الله لا تحصوها. አላህ ስብሓነሁ ወተዓላ ሀያሉ አምላካችን፣ ሀያሉ ፈጣሪያችን፣ ሀያሉ ጌታችን አላህ ስብሓነሁ ወተዓላ በተከበረው ቃሉ ላይ እንደዚህ ይለናል። በተከበረው ቃሉ ላይ እንደዚህ ይለናል፣ ወኢን ተዑዱ ኒዕመተ ላሂ ላ ትሕሱሃ። የአላህን ስብሓነሁ ወተዓላ ሀያሉ ጌታችሁ ፈጣሪያችሁ አላህ ስብሓነሁ ወተዓላ በእናንተ ላይ የዋለውን ውለታ ቆጥራችሁ ቆጥራችሁ አትዘልቁትም። وإن تعدوا نعمة الله لا تحصوها وما بكم من نعمة فمن الله። ማንኛውም ጸጋ ከፈጣሪያቸው ከአላህ ስብሓነሁ ወተዓላ እንጂ ከማንም አይደለም። ጸጋ ሁሉ ያለው ከፈጣሪ ከአላህ ስብሓነሁ ወተዓላ ነው ማለት ነው። አዎ፣ አላህ ስብሓነሁ ወተዓላ ነው ሁሉንም ጸጋዎች በእኛ ላይ ያዋለው። ከዛ ከእናታችን ሆድ፣ ከጨለማው ከእናታችን ሆድ ያወጣን ሀያሉ አምላካችን ፈጣሪያችን ነው። እስቲ እናስታውስ፣ እስቲ እናስተንትን። አላህ ስብሓነሁ ወተዓላ ምን ያክል ጸጋዎችን ለእኛ ውሎልናል? ፈጣሪያችን አላህ ስብሓነሁ ወተዓላ ምን ያክል ጸጋዎችን ለእኛ ውሎልናል? የሚቆጠር አይደለም፣ የሚደካ አይደለም፣ ይሄን ያክል ነው የምንለው አይደለም። ምክንያቱም ሁሉም ጸጋ በአጠቃላይ ከአላህ ስብሓነሁ ወተዓላ ነውና ማለት ነው። ከጸጋዎች ሁሉ ጸጋ፣ ከጸጋዎች ሁሉ ትልቁ ጸጋ ምን ይመስላችኋል? ሁወ ኒዕመቱል ኢስላም፣ የእስልምና ጸጋ ነው። አንድ ሰው ከተሰጠው ነገር በአጠቃላይ ትልቁ ጸጋ ፈጣሪውን አውቆ፣ አንድ ሀያል አምላኩን አውቆ እሱን ብቻ ማምለኩና መገዛቱ ነው። ይሄ ትልቅ የሆነ ጸጋ ነው። አልኢስላሙ አልኒዕመቱ ልኩብራ ወድድሁ አልኸሳረቱ ልኩብራ። እስልምና ትልቅ የሆነ ጸጋ ነው። በተቃራኒው ደግሞ ከእስልምና መውጣት እንዲሁም ደግሞ ፍጡራንን መገዛትና ማምለክ ወይም ደግሞ አምላክ የለም ብሎ ማመን፣ ይሄ ሁሉ ምንድን ነው? ትልቅ የሆነ ከሳራ ነው። ትልቅ የሆነ ምንድነው? ኪሳራ ነው ማለት ነው። አላህ ስብሓነሁ ወተዓላ ብዙ ጸጋዎችን ውሎልናል። የጤንነትን ጸጋ እናስታውስ። ፈጣሪያችን አላህ ስብሓነሁ ወተዓላ ስንቶቹ በየሐኪም ቤቱ የሚተኙ፣ የማይንቀሳቀሱ፣ ስንቱን የማይናገር፣ ስንቱን የማይመለከት፣ ስንቱን በሁለት እግሩ ተንቀሳቅሶ የማይሄድ፣ ስንቱን የፈለገውን ነገር ማድረግ የማይችል፣ ስንቱን በፈለገበት ሰዓት መጸዳዳት እንዳይችል፣ አላህ ስብሓነሁ ወተዓላ ደግሞ ለከፊል ባሮቹ ለእኛ ደግሞ እንድንቀሳቀስ፣ እንድንሰማ፣ እንድንመለከት ሁሉንም ጸጋዎች፣ ብዙ ጸጋዎችን አላህ ስብሓነሁ ወተዓላ ውሎልናል ማለት ነው። ታዲያ ይህ አምላክ ጸጋዎች ሁሉ ከሱ የሆነው ጌታ አላህ ስብሓነሁ ወተዓላ ሊታመጽ ይገባዋል ወይ? እሱን ልናምፀው ይገባዋል ወይ? እሱን የሚያስቆጣ ነገር ልናደርግ ይገባል ወይ? ከሱ መንገድ ልንርቅ ይገባል ወይ? ላ፣ በፍጹም። ወደ አላህ ስብሓነሁ ወተዓላ ልንቀርብ ይገባል። ወደ አላህ ስብሓነሁ ወተዓላ ቅርብ ልንሆን ይገባል። ምክንያቱም ጊዜው አንደኛ ፀሐይ በገባችበት የምትወጣበት ጊዜ እየቀረበ ነው። ቅያማ እየቀረበ ነው። ብዙ ምልክቶች እየታዩ ነው። ሌላኛው ደግሞ ትንሹ የሆነው ቅያማ፣ የሰው ልጅ ሁሉም ላይ የሚቆመው ቅያማ የሆነው ሞት ሁሉም ሰዎች ዘንድ ቅርብ ነው። ሞት ሁሉም ሰው ጋር ቅርብ ነው። የሰው ልጆችን ሳያስፈቅድ፣ በራቸውን ሳያንኳኳ፣ ነገ እመጣለሁ ሳይል፣ ነገ ከነገ ወዲያ እመጣለሁ ሳይል ነፍሳቸውን የሚነጥቀው፣ እንዲሁም ደግሞ ብዙ ረጅም ምኞቶቻቸውን የሚነጥቀው የሆነው ሞት፣ ረጅም ምኞትና ረጅም ሀሳብ የነበራቸውን ሀብት ማካበት፣ ማግባት፣ መውለድ፣ ብዙ ስራዎችን መስራት የሚፈልጉትን ሰዎች ምኞታቸውን የሚቆርጥ የሆነው ትንሹ የሆነው ቅያማ፣ ሁሉም ሰዎች ዘንድ የሚሆነው ቅያማ መች እንደሆነ አይታወቅም። ሁሉም ሰው እሞታለሁ ብሎ የሞተ የለም። ወላኪን ግን በድንገት ነው ሞት ይዞት የሄደው ማለት ነው። ታዲያ ወንድም እህቶቼ ሆይ፣ በዚህ ጊዜ በዚህ ሰዓት ወደ አላህ ስብሓነሁ ወተዓላ ልንመለስ ይገባል። በዚህ ሰዓት አላህ ስብሓነሁ ወተዓላ ቀንም ሌሊትም ይጠራናል። إن الله يبسط يده بالليل ليتوب مسيء النهار ويبسط يده بالنهار ليتوب مسيء الليل حتى تطلع الشمس من مغربها። አላህ ስብሓነሁ ወተዓላ በቀን ላይ እጁን ይዘረጋል። ልማርህ፣ ና ማታ ላይ ስትሰራ የነበረውን ወንጀል፣ ና እኔን ዘንግተህ ስታምፅ የነበረውን አመፅ፣ ና እምቢ ስትል የሰራኸውን ወንጀል፣ ና ቀን ላይ ልማርህ፣ ቀንም ላይ እንዲሁም ደግሞ እጁን ይዘረጋል። ማታ ላይ ስትሰራውን የነበረው ወንጀል ልማርህ፣ ማታ ላይም እንዲሁ ቀን ላይ የሰራኸውን ወንጀል ልማርህ ብሎ አላህ ስብሓነሁ ወተዓላ ባሮቹን ይጠይቃል። ና ወደ እኔ ይላል አላህ ስብሓነሁ ወተዓላ፣ ወደ እኔ ተመለስ ይላል አላህ ስብሓነሁ ወተዓላ፣ ይጠራናል። እስከ መች ድረስ? ሐታ ተጥሉዐ ሸምሱ ሚን መግሪብሃ፣ ፀሐይ በገባችበት እስከምትወጣ ድረስ፣ ወይም ደግሞ አንድ ሰው ገርጋራ ላይ የሞት ጫፍ ላይ እስከሚሆን ድረስ አላህ ስብሓነሁ ወተዓላ ና ልማርህ ብሎ ይጠራዋል ማለት ነው። ታዲያ ምንድን ነው የምንጠብቀው? ወደ አላህ ስብሓነሁ ወተዓላ ከመመለስ ምንድን ነው የምንጠብቀው? ቅያማን፣ አላህ ፊት መቆምን፣ ምንም አይነት አማራጭ አለመኖርን፣ ወይንስ ደግሞ ሞትን፣ ወይንስ ፀሐይ በገባችበት እስከምትወጣ ነው? አላህ ስብሓነሁ ወተዓላ አሁንም ይጠራናል። ምን ብሎ አላህ ስብሓነሁ ወተዓላ ይጠራናል? قل يا عبادي الذين أسرفوا على أنفسهم، قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا إنه هو الغفور الرحيم። ባሮቼ ሆይ፣ ባሮቼ ሆይ፣ እናንተ በወንጀል ብዙ ወንጀሎችን የሰራችሁ፣ እናንተ በነፍሶቻችሁ ላይ ድንበር ያለፋችሁ ባሮቼ ሆይ፣ يا عبادي ባሮቼ ሆይ፣ الذين أسرفوا على أنفسهم በነፍሶቻቸው ላይ ድካ ድንበርን ያለፉ ባሮቼ ሆይ፣ لا تقنطوا من رحمة الله، لا تقنطوا من رحمة الله፣ ከአላህ እዝነት ተስፋ እንዳትቆርጡ። አላህ ስብሓነሁ ወተዓላ አይምረኝም ብላችሁ ተስፋ እንዳትቆርጡ። ምክንያቱም አላህ ስብሓነሁ ወተዓላ ከእናቶቻችሁ አንዲት እናት ለጨቅላ ልጇ ከምታዝነው በላይ የሚያዝንላችሁ የሆነ ጌታ ነው። አላህ ስብሓነሁ ወተዓላ ከትንሽዬ ጩጬ ከጨቅላ ሕፃን ልጅ እናት ለሱ ከምታዝነው የበለጠ የሚያዝን የሆነ ጌታ ነው። لا يناديك يا عبد الله፣ አላህ ስብሓነሁ ወተዓላ ይጠራሃል። لا تقنط من رحمة الله፣
ከቀኑ 11 ሰዓት ጀምሮ
لا تقنط من رحمة الله፣ ከአላህ ስብሓነሁ ወተዓላ ተስፋ እንዳትቆርጥ፣ አላህ አይምረኝም ብለህ ተስፋ እንዳትቆርጥ። ምንድን ነው ያለን አማራጭ? ተውበት ማድረግ ነው። ተውበት ስንት መስፈርት አለው? ሶስት መስፈርት አለው። አንደኛ ምንድን ነው? መጸጸት ነው። ከዚህ በኋላ ይህን ሳረግ የነበረውን ወንጀል፣ ከዚህ በኋላ ሲሰራ የነበረውን ወንጀል ከሰዎች ተደብቄ፣ ሰዎች ሳይመለከቱኝ፣ ሰዎች ሳያዩኝ ስሰራ የነበረውን ወንጀል ከዚህ በኋላ አልሰራም፣ ተጸጽቻለሁ ብሎ መመለስ ነው። ሁለተኛው ደግሞ መቁረጥ ነው፣ አልመለስም ማለት ነው። እንዲሁም ደግሞ ለአላህ ስብሓነሁ ወተዓላ ብቻ ማድረግ ነው። ሰው ላይ ያለብን ሐቅ ከሆነ፣ ሰዎችን ሰድበን ከሆነ፣ ሌሎችም ከሰዎች ጋር የሚገናኝ ወንጀል ከሆነ ከዛ ከግለሰቡ ጋር በይቅርታ ወይም ደግሞ ካለው ዕዳ በመክፈል መላቀቅ ነው። ወደ አላህ ስብሓነሁ ወተዓላ እንመለስ። ከአላህ ስብሓነሁ ወተዓላ ውጪ ፈፊሩ ኢለላህ፣ ፈፊሩ ኢለላህ፣ ወደ አላህ እንሽሽ፣ ወደ አላህ ስብሓነሁ ወተዓላ እንሽሽ፣ ወደ አላህ ስብሓነሁ ወተዓላ እንሽሽ። هذا والله أعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. السلام.